ሰላም ሰላም ክቡራትና ክቡራን ተመልካቾች፣ ሰላም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። ኢትዮጵያ ሀገራችንን ሰላም ያድርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን። እንኳን አደረሳችሁ ለአዲስ ዓመት ዋዜማ እንኳን አደረሳችሁ። እዚህ ቀን ያደረሰን አምላክ እግዚአብሔር ይመስገን። ገባችሁ? ያለፈ ዓመትም ያለ አሁን ላይ የሌለ ሰው አለና ያለፈ ዓመት እያለ አሁን ላይ የሌለ ሰው አለ። ስለዚህ እዚህ ጋር መድረስ ራሱ ትልቅ ነገር ነው። ትልቅ ተስፋ ነገር ነው። ዛሬ ስለ ልጆቹ ነው ይቅርታ ጠይቂ ስላላችሁ ነው ይዤላችሁ የመጣሁት። በዛ አጋጣሚ ማለት እስከ መጨረሻ ቪዲዮን አዳምጡት። እስከ መጨረሻ ቪዲዮን አዳምጡት። ጥያቄ አስተያየት ካላችሁ ጥያቄ አስተያየት comment ላይ አስቀምጡልኝ። ለቤቴ አዲስ ሆናችሁ subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። ዛሬ ሁለት ነገሮችን ነው የምነግራችሁ። ስለ ቦታውና ስለ ልጁ ነው የምነግራችሁ። ስለ ልጆቹ ይቅርታ ጠይቂ፣ ይቅርታ ጠይቂ፣ ጥፋተኛ ነሽ፣ እነሱን አታውሪ፣ ቤትሽ ነው ለምን እንደሚሰክሩ ታጠጫለሽ ያላችሁኝ ልጆቹ እኮ እኔ ጋር አይደለም የሚጠጡት፣ ገባችሁ? እኔ ጋር አይጠጡም እኮ እነሱ ከኔ ጋር ሄደው ዣምቦ እየጠጡ ነው የሚሰክሩት ማለት ነው። ዣምቦ እየጠጡ ነው የሚሰክሩት። እኔ ጋር ዣምቦ የለም። እኔ ጋር ዣምቦ የለም፣ ሌላ ጋር ነው ዣምቦ ያለው። ገባችሁ? ስለዚህ እነሱ የሚጣሉበት ምክንያት የተጣሉበት ምክንያት በወሬ ነው። እንግዲህ በወሬ የተነሳ ነው። እኔ ቤት አይደለም የተጣሉት። ገባችሁ? እኔ ቤት ምንም አይሰክሩም። የሚሰክርም የሚጠጣ የለም። እስከሚሰክር ድረስ የሚጠጣም የለም። ከኔ ቤት እንደዛ አይነት ነገር የለም ማለት ነው። ይገባቸዋል ብዬ አስባለሁ። እንደገና ደግሞ ለዛ ነው እሺ። እንደገና ደግሞ ቦታው ህጋዊ ነው ህገ ወጥ ያላችሁኝ በዚሁ እነግራችኋለሁ ማለት ነው። ስለዚህ እኔ ጋር አይደለም ልጆቹ የሚሰክሩት፣ ሌላ ቤት ነው የሚሰክሩት። እንግዲህ በዛ ሀገር ሁሉም አንድ ሰው ይኸውላችሁ፣ ለምሳሌ እኔ ራሱ ይህን ስራ መስራት የተሳስቻለሁ። በጣም እረፍት መውሰድ ነበረ ቢገባችሁ። እንደመጣችሁ ግን እረፍት ውሰዱና የምትሰሩበትን አካባቢ ቢያንስ አጥኑ ማለት ነው። እኔ እንደመጣው እረፍት መውሰድ ፈልጌያለሁ። ገባችሁ? እንደመጣው ቤት ተከራይቼ በቃ እዛም ቤተሰብ ጋር መቀመጥ ስላልቻልኩኝ በቃ እዚህ ቤት ልከራይና ልቀመጥ አንድ ወር አሁን እረፍት ልውሰድ ብል ብራዘሬ ወንድሜ ማለት ነው። አይ አተምትቀመጪ እየሰራች ተቀመጭ አለኝ። እኔ ለአንድ ወር ምናምን ለጭ የሆነ ጭር ያለ ቦታ ሌሊትም ቀንም እየተኛሁ በቃ ለማሳለፍ ነበር ያሰብኩት። ስለዚህ ወንድሜ ደግሞ ምን አለኝ መሰላችሁ? መስራት አለብሽ አለኝ። እሱም እቃውን መግዛት ረዳኝ። ወደ ስራ ገባሁኝ። አካባቢው ምንም ምንም ሳላጠና ማለት ነው። ገባችሁ? ስለዚህ ያው ሁሉም ምግብ ቤት ምግብ ቤት በቃ የተለየ ነገር የሚሰራ የለም። ትንሽ ያው ጥሩ አየር የለኝም ዛሬ ጥሩ አይደለሁም እና ለዛ ነው ድምጤ ምናልባት ተረበሻችሁ ምናምን ነገርና እንደዛ ብሎ ነው ይሄን ስራ የጀመርኩት። ዞሮ ዞሮ ግን ይሄንንም ስራ እተወዋለሁ አሁን ማለት ነው። ገባችሁ? ስራውን እተወዋለሁ፣ ቀይረዋለሁ ወደ ሌላ ማለት ነው። እና ይቅርታ ደግሞ ልጆቹን ጠይቂ ጥፋተኛ ነሽ አላችሁኝ። ይቅር ለእግዚአብሔር ትልቅ ነገር ነው። እና ይቅርታ አድርጌያለሁኝ፣ ከልጆቹ ጋር ይቅርታ አድርጌያለሁኝ እላችኋለሁኝ። ሐኪም ቤትም የነበረው ወደ ቤቱ መጥቷል፣ እግዚአብሔር ይመስገን። ሐኪም ቤትም ያለው ወደ ቤት መጥቷል። እስር ቤትም ያለው በዋስ ተለቋል፣ ለጊዜው በዋስ ተለቋል እላችኋለሁኝ። እና ይሄ ነው እላችኋለሁኝ። ብቻ እግዚአብሔር ይመስገን። ልጁም ከሐኪም ቤት በመውጣቱ ፈጣሪን አመሰግናለሁ። ፈጣሪ ይመስገን። ልጁ ሐኪም ቤት ቢቆይ የሆነ ነገር ቢሆን ትንሽ ችግር ነበረው። ገባችሁ? ትንሽ ችግር ነበረው እና እግዚአብሔር ይመስገን። ደግሞ ቦታው ህገ ወጥ ነው ወይ ህጋዊ ያላችሁኝ፣ ህጋዊ ቦታ ነው። እሺ ህጋዊ ቦታ ነው። የተገዛው ቦታ ህጋዊ ነው፣ ህገ ወጥ አይደለም ሲጀመር ማለት ነው። ልንገራችሁ፣ ህገ ወጥ እኔ ህገ ወጥ ላይ ንክርም አይደለም ማለት ነው። አላስበውም አላስበውም፣ ምንም ማድረግ አልችልም። ህገ ወጥ ላይ ማለት ነው። ህጋዊ ነው ቦታው ሲጀመር። ህገ ወጥ ቦታማ በቀላል በር ታገኛላችሁ እኮ እንዴታው እንጂ ማሳ ላይ ህገ ወጥ ቦታ በቀላል በር ነው የምታገኙት ማለት ነው። ትንሽ ህጋዊ ስለሆነ እና ቦታው ህጋዊ ነው። ህጋዊ ቦታ ነው የገዛሁላት። ገባችሁ? ህጋዊ ቦታ ከ8,000 ብር 200 ካሬ ነው። 200 ካሬ ነው። ተሁለት ሺህ 200 ካሬ ከ800,000 ብር እስከ አንድ ነው የሚገዛው። ህጋዊ ቦታ ነው። ገባችሁ? እስከ 9 እስከ 1 ነው የሚባለው። መጀመሪያ ቦታ ሲደርሳቸው አየር ላይ ርካሽ ነበረ። አሁን ላይ ግን ውድ ነው guys። መጀመሪያ ቦታ እጣ ሲደርሳቸው የወጣት የሚሰጥ አለ፣ መንግስት እየሰጠ ነው እንዳለ አገሩን የእርሻ ቦታውን የከብት ማቆሚያውን ምናምን እየሸነሸነ ለወጣት ሸጠው፣ ለባለ ሀብት ሸጠው። በቃ አገሪቷ ይቺ ለሚ ወረዳ የምትባለው ሀገር በምን ተሸጣለች? ባለ ሀብት በቃ አክሲዮን ሊሰራባት ምናምን በቃ ምን ልበላችሁ አገሩ ተሸጧል በብር፣ አገራችን በብር ተሸጧል። በብር ለወደፊት ምን እንደሚበላ ገበሬው ምን ላይ እንደሚደርስ እኔ ያልገባኝ ነገር አለ። አሁን ገበሬዎቹ በቃ ቻይና ገባች፣ ቻይና ዘጭ ያለ ብር ትሰጣቸዋለች፣ ማሳ እየወሰደች ቻይና ፋብሪካ እየከፈተች ነው። ገባችሁ? የተለያዩ ፋብሪካ ተከፍታለች ቻይና። ግን ጊዜያዊ 1 ሚሊዮንም 2 ሚሊዮንም የሚሰጡ አሉ፣ 3 ሚሊዮን የሚሰጡ አሉ። ገባችሁ? ስለዚህ ያንን ብሩን ብርቅ አድርገውታል። ነገ ግን ይሄ መሬት ምንድነው ጥቅሙ? ምንድነው የሚያስከትለው ጉዳት? እነሱ አላሰቡም። ቢያንስ ታንድ ኪሎ ላይ ታንድ ገመድ መሬት ላይ እስከ 15 ሮያ ጭነት ይወቃሉ። ደጋ መሬት ማለት ነው። እስከ 15 ሮያ ይወቃሉ። ገባችሁ? ግን ይሄ ሁሉ ተብሎ ለወጣት ተሸጧል። አሁን ለወጣት የሚሸጠው ላይ በአየር ላይ እንትን ደርሷቸው ምንድን ነው ደርሷቸው ልበላችሁ፣ የሆነ ምን ልበላችሁ ድምጽ ይገባብኛል፣ ግን ይቅርታ በጣም ተኋላ ድምጽ እየገባብኝ ነው። በጣም ይቅርታ guys። ምን ልበላችሁ ይሄ ራሴን አሞኛል ዛሬ በጣም ነው ራሴን አሞኛል። አየር ላይ እጣውን እንደደረሳቸው ብር የሚከፍሉ ያጧሉ። የዛን ሰዓት በአየር ላይ አሁን ይቀንስ ነበረ። አሁን ላይ ግን ያው ጊዜ ጠብቆ ደግሞ ሊቀንስ ይችላል። አሁን ላይ ምንም ነገር የለም። ምንም ቦታ ውድ ነው አሁን ላይ ማለት ነው። ያውም አሁን ቅዝቅዝ ያለ አየር ሆኖ ነው እንደዚህ የተገኘው እንጂ ባይቀዘቅዝማ ታንድ በላይ ነበረ፣ ታንድ ነጥብ ምናምን ነበረ። እዚህ ቦታ ደረቁ ማለት ነው። ደረቁ ምንም የሌለው ብታው ወደዛ ሰፈር ይሄ ከተማው ያስጠላችኋል። ወደዛ ወደ ታይ በብሪቱ ምናምን ወደ ቻይና እንደዛ ሰፈር wow ቦታው በጣም ደስ ይላል። እውነቴን በቃ ገነት በሉት እንደ ገነት በቃ ሲማርካችኋል። እኔ ትናንትና በጣም ነው ደስ ያለኝ። ወደዛ ሄጄ ብዙ አይቻለሁ። ከካሜራ ጀርባ ብዙ ያየኋቸዋሉ እና በጣም ነው ደስ የሚለው ቤተሰብ። ያው ይህን ይመስላል የዛሬ ቪዲዮዬ። ያው የተመቻችሁ ደግሞ like፣ subscribe አድርጉኝ፣ አበረታቱኝ። ውድ የሀገሬ ልጆች ስለምታበረታቱኝ ሁላችሁንም ደግሞ ከልብ አድርጌ አመሰግናለሁ። መልካም መልካም አዲስ ዓመት ይሁን። እንግዲህ 2018 መልካም አዲስ ዓመት ይሁንላችሁ ቤተሰብ።